አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኢርሻድ ቲዩብ ተከታታዮች በሙሉ በያላችሁበት ላይ ሁሉ የአላህ ሰላሙ እዝነቱ አይለያችሁ እያልኩኝ ዛሬም እንግዲህ በአላህ ፍቃድ በጣም አስተማሪና ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። ኢንሻአላህ እንደምትማሩበት እንደምትጠቀሙበት ተስፋ አድርጋለሁኝ። ሁላችሁም ይህንን ቪዲዮ like፣ share በማድረግ ለሙስሊም ወንድም እህቶቻችን እንዲሰራጭ እናድርግ። ወደ ኸይር ነገር ያመላከተ የሆነ አካል የሰሪውን ያክል አጅር ያገኛልና ስላሉ ረሱላችን ዓለይሂ ሰላቱ ወሰላም። በአላህ ፍቃድ ቀጥታ ወደ ቪዲዮ የምንጀምር ይሆናል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ለዛሬ እንግዲህ በአላህ ፍቃድ ይዤላችሁ የመጣሁትን ቪዲዮ ሁሉንም ሙስሊም ስላስደሰተው የሶሪያ የሻም ጉዳይ ነው። አላህ በፈቀደው ልክ ስለተከሰተው እውነታ እናያለን። ምስጋና አማኝ ባሮችን ለረዳው፣ ሙእሚኖችን ላስደሰተው፣ በሙስሊሞች ላይ ድንበር የሚያልፉ ዛሊም ለሆኑ ሰዎች አያያዙ ብርቱ ለሆነው አላህ ተባረከ ወተዓላ ይገባው። አልሐምዱሊላህ። እነሆ ብዙ ሙስሊሞችን በአሰቃቂ ሁኔታ የገደለው፣ በተውሂድና በሱና መንገድ ላይ የሚራመዱ ሙስሊሞችን በማሰር የተለያዩ ለዓቅል የሚከብዱ ስቃዮችን ሲያሰቃይ የነበረው፣ 11 ሚሊዮን የሚደርሱ ሙስሊሞችን ከሚወዷት ሀገራቸው ተፈናቅለው ሕይወታቸውን በስደት በችግር እንዲያሳልፉ ያደረገው ግፈኛና ጨቋኝ የነበረው የበሻር አገዛዝ በአላህ ፍቃድ ተደምስሶ ወድቋል። አላህ ተባረከ ወተዓላ በተከበረው ቃሉ እንዲህ ይላል፣ ፈቁጢዐ ዳቢሩ ልቀውም አለዚነ ዘለሙ ወልሐምዱሊላሂ ረቢል ዓለሚን። እነዛ በዳይ የሆኑ ህዝቦች መጨረሻ ተቋረጠ፣ ምስጋናም ለዓለማቱ ጌታ ለሆነው አላህ ይገባው ይላል። የአላህ ፍቃድ ሆኖ እስልምናን በሚያንጸባርቅ ሙስሊም መሪ ተተክቷል። የኩፍር አገዛዝ ተወግዶ በኢስላም ስርዓት ተቀይሯል። ለዚህም ነው ከጫፍ እስከ ጫፍ ያሉ ሙስሊሞችን ከደርሰው እስከ ሼኹ ትንሽ ትልቁን ሳይለይ ሁሉንም ሙስሊሞችን ያስደሰተው። ይህ ሆኖ ሳለ ስለ ሶሪያ ቀንና ማታ ማውራት የፖለቲካ ድስኩር የሚመስላችሁ ነቄ ነኝ ባዮች እባካችሁ አላዋቂነታችሁን በዝምታ ሸፍኑ። እስኪ ይህንን ቪዲዮ ተመልከቱ።
قل لا اله الا بشار ولا حيوان. احمروه للحيوان، احمروه.
ከነ ህይወቱ እየቀበሩት ነው። እሱ ላኢላሃ ኢላላህ ይላል፣ እነርሱ ደግሞ ላኢላሃ ኢላ በሻር፣ ከበሻር ሌላ ጌታ አምላክ የለም በል ይሉታል። ወደ ኩፍር ይጠሩታል። እሱ ግን የፈጠረውን አምላኩን በዚህ ሁኔታ ላይ ሆኖ እንኳ አልረሳም። ላኢላሃ ኢላላህ እያለ ከነ ህይወቱ ይቀብሩታል። ሱብሓነላህ፣ ምን አይነት ጭካኔ ነው! በሻርን ሳያውቁ የሚደግፉትን አላህ ይማራቸው። ይህንን ክፋቱን እያወቁ የሚደግፉትን ግን የእነዚህን ግፈኛ ሰዎች ቅጣት አላህ ይቅጣቸው። ወላሂ አንድ ሰው በዚህ መልኩ በሀገሩ መሪ ሲሰቃይ ማየት በጣም ልብ የሚነካ አሳዛኝ ነገር ነው። እስኪ ታስረው የነበሩትን ተመልከቷቸው።
أسير في غياهبهم أسير، أسير في سجونهم وحقير، يدنس عزتي علج رماني، على الرمضاء يلفحني الهجير، يدوس كرامتي حينا وحينا أيهنأ.
ይህ እውነት እውነት እንኳ አይመስልም። እነዚህ እስረኞች ሰው በማየታቸው ብቻ ደንግጠዋል። በሻር የፈጸመውን ግፍ ማን ፈጸመው? በአሰድ እስር ቤቶች ውስጥ በስቃዩ ብዛት ብቻ የሚሞቱ በርካታ እስረኞች ነበሩ። ከአሰድ ውጪ ጌታ የለም በሉ እያሉ የገደሏቸው የጨረሷቸው ሙስሊሞች በጣም ብዙ ናቸው። ይህም ቪዲዮ ተከታትለን እንመለስ። ጌታህ ማን ነው እያሉ ሲጠይቁት አላህ ነው ብሎ ይመልስላቸዋል። እነሱም በሻር አልአሰድ በል እያሉ ያሰቃዩታል። ቪዲዮውን በደንብ ተመልክታችሁት ከሆነ እየደበደቡት እየመቱት ያለው በመዶሻ ነው። የብረት መቀጥቀጫ በሆነው መዶሻ ይህንን ኃይል ተጠቅመው ለዛውም ሆዱን በዚህ መልኩ የሚደበድቡት። ይህንን ግፍ በደል የሰሩ ሰዎች ግን እንዴት ህሊናቸው ሰላም ሆኖ መኖር ቻሉ? ሱብሃነላህ፣ በጣም ይገርማል። በሻር አልአሰድ ይህንን ሁሉ ግፍ ሲፈጽም ለሴቶችና ለህፃናት አላዘነም። በእድሜ የገፉ የተለያዩ መሸይኾችን እንኳ ሲያሰቃይ ነበር። እስኪ በእነዚህ መሸይኾች ላይ የሚሰሩትን ግፍ ተመልከቱ።
اتقي الله يا زلمه، ايش بك؟ اتقي الله، والله ما سوينا شيء، اقسم بالله ما سوينا شيء.
በተመለከተ በዚህ ትንሽ ቪዲዮ ሁሉን ለመግለጽ ይከብዳል። ሙስሊሞችን በዚህ መልኩ ለብዙ ዓመታት ሲያሰቃይ ይኖሯል። በሶሪያ ህዝብ ላይ የደረሰው ግፍ እጅግ በጣም ከባድ ነው።
ኢንሻአላህ አሁን ደግሞ በዚህ ግፍና መከራ በተሞላበት እስር ቤት ውስጥ ታሳሪዎች ከአላህ ጋር የነበራቸው አላቃ ግንኙነት እንዴት ጠንካራና ጥልቅ እንደነበረ በተወሰነ መልኩ እንመልከት። ከታሳሪዎች መካከል አንዱ የሆነው የተጅዊድ መምህር ታሪኩን ሲናገር እንዲህ ይላል። ሙሉ እርቃን አድርገው አራቆቱኝ፣ ጸጉሬንም ላጩት። በአንድ ክፍል ያጎሩን ሁሉ እርቃናችንን ነበር። ከሴራሚክ ውጭ የምንቀመጥበት ነገር የለም። ልብሳችን ሐዘን፣ ህመም፣ ረሃብና ማቃሰት ነበር። ቦታው ጠባብ ስለነበረ እድል የሆነና ማደሪያዬ ሽንት ቤቱ ጋር ሆነ። የምበለው፣ የምቀመጠው፣ የምተኘው እርሱ ጋር ነው። አንድ ሰው ውሃ ሽንት ሲጠቀም ከሽንቱ የተወሰነውን ይረጭብኝ ነበር። ደግነቱ ጥቂት ምግብ እንጂ ስለሌለ ትልቁን ሽንት በቀን አንድ ጊዜ ወይም በ2 ቀን ወይም በ3 ቀን አንድ ጊዜ ነበር እስረኞች የሚጠቀሙት። በዚህ ሁኔታ ውስጥ ሁኜ ሶላትን የምሰግደው አይንን በማንቀሳቀስ ብቻ ነበር፣ ሙሉ ለሙሉ እርቃኔን ሁኜ። ምክንያቱም በእስር ቤቱ ሕግ ሶላት የሚሰግድ ሰው ቅጣቱ የሚገለጽ አይደለም፣ ሞት ከእርሱ ይሻላል። የአሰድ እስር ቤት ጠባቂዎች ሲሰግድ ያገኙትን ሰው ወይ ወገቡን ሰብረውት፣ ወይ አምስት የጎን አጥንቱን ሰብረውት፣ ወይ አይኑን አጥፍተውት፣ ወይ አጥንቱን ሰብረውት፣ ወይ እግሩን አንካሳ አድርገውት እንጂ አይገኝም። ስለሆነም ለ2 ወር በሽንት ቤት ሙሉ እርቃኔን ሁኜ በነጃሳ ቦታ ወደ ቂብላም ሳልዞር አይኔን በማንቀሳቀስ ብቻ ሰገድኩ። አንዳንዴ እየሰገድኩ የአንዱ እስረኛ ሽንት ሲንጠባጠብብኝ ይሰማኝ ነበር። ሱብሓነላህ፣ በጣም የሚገርም ልብ የሚነካ የሆነ ክስተት ነው። ይህ ሁሉ ግፍ ስቃይ በተሞላበት እስር ቤት ውስጥ ሆኖ ሁኔታዎች ባይመቻቹለትም ራቁቱን ሆኖ ሰዎች በማያዩት መልኩ በአይኑ እየጠቀሰ ቆሻሻ ቦታ ላይ ሆኖ እንኳ ሶላቱን ይሰግድ ነበር። ዛሬ ከኛ ውስጥ ስንቶች አለን በተድላ በምቾት ላይ ሆነን ይህ አልበቃ ብሎም ሙስሊም ነኝ ብሎ ሶላትን የማይሰግድ ስንት አይነት ሰው አለ? ቆም ብለን ራሳችንን ልንገመግም ይገባል። ሌላኛው በእስር ቤት ውስጥ ከተገኙ ነገሮች በጣም የሚያስገርመው ታሳሪዎች በግድግዳው ላይ የጻፉት ጽሑፍ ነው። ኢማናቸውን የሚገልጽ፣ ሶብራቸውን የሚያንጸባርቅ፣ የአላህ እዝነት እርዳታውንም ተስፋ እንደሚያደርጉ የሚያመላክቱ የሆኑ ጽሑፎችን ጽፈዋል። ከታሳሪዎች ውስጥ አንዱ እንዲህ ሲል ጽፏል። أحسنوا الظن بالله፣ በአላህ ላይ ጥሩ የሆነ ጥርጣሬ ይኑራችሁ። لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። إن الله واسع المغفرة وربك الغفور ذو الرحمة፣ የአላህ ረሕመት ሰፊ ነው፣ ጌታህም ይቅርታ አድራጊና አዛኝ ነው። በእርግጥም ከችግር በኋላ ምቾት አለ የሚልን ጽሑፍ ጽፏል። ይህ ሰው ሙቶ ከሆነ አላህ ተባረከ ወተዓላ ጀነተል ፊርደውስን ይወፍቀው። በሕይወት ካለም ይህ ነገር በመሆኑ ሻም በመከፈቱ ድል በማድረጋቸው እንኳን ደስ አለው። ይህ እስር ቤት ለብዙዎቻችን ማስተማሪያ ነው። በምንኖረው ህይወት ተስፋ የቆረጥን ካለን፣ ከባድ ችግር ያጋጠመን ካለን አይነጋም ያልናቸው ቀኖች ሁሉ እንደሚነጉ ማሰብ ያስፈልጋል። ሁሌም በአላህ ላይ ጥሩ ጥርጣሬ ይኖረን። በመጨረሻም የአላህ እገዛና እርዳታ ሆኖ በሻርን በመደምሰስ ሶሪያን ነጻ አውጥተዋል። ሀገራቸውን ተቆጣጥረዋል። ለብዙ ዓመታት ሳይገናኙ ተራርቀው የነበሩ ቤተሰቦች የአላህ ፍቃዱ ሆኖ አሁን ላይ እየተገናኙ እየተደሰቱ ነው ያለ። እስኪ ደስታቸውን ደግሞ በትንሹ ተመልክተን እንመለስ።
فهل للقياك يبقى عندنا أجل تبكي الزوايا، فكم ضمت لنا قصصا وفي الفناء خطى يمد على الجدران أذرعه مرحبا بضيوف البيت. إذ وصلوا للعز قد نذرت تلك الديار، فكم في حضنها شبت الأخلاق والمثل. عند الوداع انثنت جدرانها ألما، ودت لو احتملت في رحل من حملوا. فكيف لم تزهق الأرواح حين نأت، وكيف لم ينفطر قلب إذ ارتحلوا، حتى الحجارة قد حنت لساكنها، فكيف بالقلب.
እነዚህ አላህ ፈቅዶላቸው የተገናኙ ቤተሰቦች ናቸው። ስንት ሶሪያውያን ደግሞ ላይገናኙ በሶሪያ ማሰቃዮች ውስጥ አፈር ሆነው የቀሩ አሉ። አልሐምዱሊላህ ዛሬ ላይ ሶሪያ ከዛ ግፈኛ ጨቋኝ ከነበረው አገዛዝ ተላቃ ነጻ ወጣለች። ይህ ሆኖ ሳለም በፍልስጤም ህዝቦች ላይ ስንት መከራ ስቃይ ስታደርስ የነበረችው፣ የዘር ማጥፋት ጭፍጨፋ ስትፈጽም የነበረችዋ እስራኤል አሁን ላይ ደግሞ ወደ ሶሪያ ተመልሳ የተለያዩ ጥቃቶችን እየፈጸመች ትገኛለች። ስለዚህም ማንኛውም ሙስሊም የሆነ ሰው በፍልስጤም ላሉና በሶሪያ ላይ ለሚገኙ ሙስሊም ወንድም እህቶቻችን ዱዓ ልናደርግላቸው ይገባል። አላህ ሰላም እንዲያደርጋቸው፣ ነስሩን ቅርብ እንዲያደርግላቸው፣ በእነርሱ ላይ በሚደርስባቸው ግፍና መከራ ሁሉ ታጋሾች እንዲያደርጋቸው ዱዓ ልናደርግላቸው ይገባል። ይህንን ሁሉ ግፍ ብንመለከትም ወልዓቂበቱ ሊልሙተቂን ነውና ያማረ መጨረሻ ድሉ የሚሆነው አላህን ለሚፈራ ነውና እስከ መጨረሻው ድረስ አላህ ሶብሩን፣ ትዕግስቱን፣ ጽናቱን ይወፍቃቸው። ድሉና ፈረጃውንም አላህ ቅርብ ያደርግላቸው። የሞቱትንም አላህ ተባረከ ወተዓላ ጀነተል ፊርደውስን ይወፍቃቸው።
لك الحمد ربنا حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، حمدا يليق بجلال وجهك وعظيم سلطانك.
ለዛሬ ይዤላችሁ የመጣሁትን ቪዲዮ ይህ ነው። ሁላችሁም ይህንን ቪዲዮ like፣ share በማድረግ ለሙስሊም ወንድም እህቶቻችን እንዲሰራጭ እናድርግ። من دل على خير فله مثل أجر فاعله كما قال عليه الصلاة والسلام። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله تعالى وبركاته።